በርካታ ስራዎችን ሰርቷል።
ጥበቡ ዓለም ውስጥ ሆኖ የማያውቀው ሰው የለም።
በጣም ጎበዝ ነው። አንዳንድ የሚያስበው ነገር ራሱ ይገርመኛል።
በጣም ይቆጣል፣ በጣም ይናደዳል።
በጣም በጣም የማደንቅለት ባህሪው እሱ ነው። እንደው
ቢያንስ light ኡ እምቢ ካለው ወይ በድምፅ ያንን የሚፈልገውን ነገር ለማምጣት።
ልክ የምወደውን፣ የማከብረውን፣ የማደንቀውን ያህል ግራም ይገባኛል።
ባለሙያ የሆነ ሰው የሚቆጣው ሙያው ሲሳሳትበት።
እንዲህ ቀና ብሎ እኮ ሰውን የሚያይ አይደለም።
እንደ ቀልድ የሚያልፋቸው ነገሮች ምንም የሉትም።
ብልጭ ብላ መለስ የምትል ነገር አለችበት።
እውነትም ለጥበብ የተፈጠረ፣ እውነትም ለቲያትር የተፈጠረ ሰው ብለው ይጠሩታል።
በሚያሳይህ መንገዶች ውስጥ ስንት ነገር ትማራለህ መሰለህ። አሁን አሁን ራሱ
እንደውም ደራሲው አጠገቤ እንዳይደርስብኝ ብሎ እዛ ግቢ እንዳይመጣ አስከልክሎታል።
ልክ እሱ የጨመረውን ስታይ ልክ ነበር እንድትል የሚያደርግ።
ታከብረዋለህ። ከዛ ውጪ ደግሞ ወዳጅህ ይሆናል። እውቀት አይሰስትም።
በነገራችን ላይ በጣም ከሚወዱትና በጣም ከሚያበሳጩኝ ሰዎች ውስጥ አንዱ ነኝ። ያበሳጨኛል።
በመርህ የሚመራ ሰው ደግሞ ሁልጊዜ እንዳሻው እንዳፈተተው ከሚኖረው ሰው ጋራ ሊግባባ አይችልም።
አይ አልናገርም፣ ይቅርብኝ።
አታውቀውም። እንትና አጎቴ ልጅ ነው፣ አክስቴ ልጅ፣ ጓደኛዬ ወፍ የለም።
እኔ ጨዋታ እወዳለሁ። መሳቅ መጫወት በጣም ነው የምወደው። ምናልባት በቅርበት የሚያውቁኝ ሰዎች ይረዳሉ። እንደውም ሳልስቅ የምውልበት ቀን የሆነ ደስ አይለኝም እውነት ለመናገር፣ ግን ምክንያት ፈልጋለሁ። መቼ ነው የምስቀው? መቼ ነው መኮሳተር ያለብኝ ማወቅ አለብኝ። ትምህርት ላይ ያ በተማሪና በአስተማሪ መካከል ያለው አጥር እንዳይናድ ፈልጋለሁ። ተማሪን በጣም ነው የማቀርበው፣ እንደምታውቀው በጣም አቀርባለሁ። ቤቴ ድረስ አመጣለሁ። ተማሪ መርዳት የሚገባኝ ነገር እረዳለሁኝ እና ግን አጥሩ እንዳለ እንዲሆን ፈልጋለሁ። ምክንያቱም እኔ መምህር ነኝ ስል ነው ተማሪም ተማሪ ነኝ ብሎ ራሱን የሚያከብረው። እኔን ካላከበረ ትምህርቱን አያከብረውም፣ ራሱን አያከብረውም። አንድ መምህር በተለይ እሱም ባላገኘው ምናልባት አሁን ያለኝ ደረጃ ላይ ላልደርስ እችላለሁ። ያ መምህር ማን ይባላል መሰለ? ነብዩ ተካልኝ ነው የሚባለው። Wow፣ የሚገርም መምህር፣ የሚገርም ሀሳብ ያለው ሰው። ማለት ሀሳብ አይደለም፣ ሀሳብ ነው ስጋ ደም አጥንት ለብሶ የምታየው። በቃ ሰው ነው። ከልቤም በሙሉ አፌ ሰው ምለው ሰው ነው። ቁጭ ብሎ ለሆነ ደቂቃ በሚያወራህ ነገሮች፣ በሚያሳይህ መንገዶች ውስጥ ስንት ነገር ትማራለህ መሰለህ። አሁን አሁን ራሱ እና እዩኝ እዩኝ ማይል ሰው እንዲህ በቀላሉ ላታገኘው ትችላለህ። በቃ ሄዶ በየበሩ ላይ ሆያዊ አይልም። በቃ የራሱን ህይወት ነው የሚኖረው። ማየት የሚችል ሰው ያየዋል ያንን ሰው። ማየት ካልቻለ በቃ የዛ ሰው ችግር ነው እንጂ በጣም በጣም ግዙፍ የሆነ ሰው፣ ድምቅ ያለ ሰው ግን ያንን ብርሃን ሄደህ ካጠገቡ እንትን እስካላልክ ድረስ ማታገኝለትና ሙቀቱን ማትጋራው ሰው፣ ማአት ነገር በህይወት የሚያስተምር ሰው ነው ነብዩ ተካልኝ። አሁንም አስተማሪ ነው ብዬ ነው የማስበው። የሚገርምህ
ፈትል ስራ ይዤ መቼ ልዑል ሐምሌት ድንገት ገባ። ልብሱ ሁሉ ተዝረክርኮ የእግር ሹራቡ ሳይቀር ቅልጥሙ ላይ ተበሳስቶ መቆም እንዳቃተው ሁሉ ጉልበቱን እያብረከረከ የበለጠ ቅጠል መስሎ መንፈሱ እንደታወከ አይኑ በስቃት አፍኖ አንደበቱ እንደታሰረ ከሲኦል እንደሸሸች ነፍስ ደርሶ እየተንደረደረ ከየት መጣ ሳለ ፊት ለፊቴ ተዘረረ።
ምናልባት በሀሳብ ጭንቀት እንዳይሆን ቀልቡ ተሰልባ።
ኧረ እኔ እንጃ፣ ኧረ እኔ እንጃ፣ ፈርቻለሁ እንጂ አባባ።
የሚጥር ሰው ደስ ይለኛል። አንድ የሰዓሊ በቀለ መኮንን ከግጥሙ ውስጥ በጣም ደስ የምትለኝ ነገር አለች። ይሄ ቆመህ ከምትረገጥ ስትጋልብ ፍረጥ የሚለው ነገር አለ። ችግርህ ምንህ እዛ ስር ቆመህ ወይ ተኝተህ ያ ችግር ከሚረግጥህ ጋልበው እና የሆነ ቦታ ላይ አፍርጥህ፣ ቢያንስ ወደፊት ሄደህ ትወድቃለህ። አይደለም? እንደዛ ነው የምፈልገው። ዳተኛ ተማሪ አልወድም። ዳተኛ ማለት ይሄ እየጣረ ያልተሳካለት አይደለም። እሱ በጣም ያሳዝነኛል። አብሬው ወርጄ መስራት ፈልጋለሁ፣ ላነሳው ፈልጋለሁ። እየቻለ መስራት እየቻለ ግን ልግም የሚል አይነት ሰው የለም። በቃ ማይሰማህ፣ መስራት ማይፈልግ፣ መለወጥ ማይፈልግ እና አውቆ ደግሞ ያንን ነገር የሚያደርገው በሆኑ ችግሮች ተይዞ ከሆነ ታዝንለታለህ እኮ። አንዳንዴ ምን አደርጋለሁ መሰለህ፣ ከልክ በላይ እንደዚህ አይነት ችግር ውስጥ ያለን ሰው ለብቻው ጠራዋለሁ እና እስቲ ምንድን ነው የሆንከው? ያን ያህል በቂ ምክንያት የለውም። አንዳንዱ ይነግርሃል፣ ከቤተሰብ ጋር የተያያዘ ከምን ጋር የተያያዘ ታሪክ ይነግርሃል። ታዝንለታለህ ያንን ሰው። እንዲህ የምትረዳቸው ሰዎች አሉ። አንዳንዶቹ ግን ሁኔታዎች ሁሉ ተመቻችቶላቸው ልግም የሚል ሰው የለም፣ መስራት ማይፈልግ እንደዚህ አይነት ሰው ጠላለሁ።
ቀኛማች የእርሶና የደጃዝማች ጠብ ምንድን ነው? ውስጡ ዝርዝሩ የጣሊያን መንግስት ከመጣ በኋላ ሳይሆን በፊት።
አይ ማጆ፣ ያለፈ ጉዳይ ምን ዋጋ አለው ብለው ጠባችን የግላችን የሁለታችን ነው። አዎ የግል ጸብም እኮ ሚስጥር ነው። ከማንም ፊት አይዘከዘክም።
ካህን ሳሉ እንዲሰሙ አይፈልጉ? እሺ።
የከተማ ስራ እየበዛ ነው፣ ሩጫው እየበዛ ነው እና ዝም ብሎ የመርከስ አይነት ስሜት ይታየኛል በየቦታው የምታየው ነገር። ድብቅ ነው ባለሙያው መሆን ያለበት፣ ግዙፍ ባለሙያ ነው መሆን ያለበት፣ የሚከበር ስታየው የምታከብረው መሆን መቻል አለበት። አንተ ፈልገህ የምታየው ሰው መሆን አለበት። እዩኝ እዩኝ እያለ በየበሩ ሆያ ሆዬ የሚጨፍር መሆን የለበትም። አንተ ፈልገህ አክብረህ የምትማርበት ሰው ሊሆን ይገባል። ከፍ ብሎ የሚበር ሰው መሆን መቻል አለበት። እንደ ንስር አሞራ ነው ማየው እኔ የጥበብ ባለሙያ ነው። እንደ ንስር አሞራ የዛ mentality ሊኖረው ይገባል። ንስር አሞራ እይታዋ ጥልቅ ነው። ከፍ ብላ ነው የምትበረው። ንጹህ ናት። በየጊዜው ራሷን ታድሳለች። Focused ናት። መስራት የፈለገችው ነገር ላይ ማግኘት የፈለገችው መስራት ስል በሰውኛ ነው። በሷ ማግኘት መያዝ የፈለገችው ነገር ላይ focus አድርጋ ነው። እንዲህ እንዲህ አትባክንም። በዛ ላይ በ challenge ውስጥ ማለፍ የምትችል ናት። ይሄ አውሎ ንፋሱ ምኑ ምኑ በዛ ውስጥ ያንን እንደ ጥሩ opportunity የምትጠቀም ናት። ክንፏን ቢያንስ ከዚህ ከመርገብገብ ሊያድንላት ሁሉ ይችላል። ጥልቀት ያለው ሙያ ነው እንዳልኩ፣ ከፍ ያለ ነው፣ ንጹህ ነው፣ የሚከበር ሙያ ነው። ዝም ያለ ሙያ ነው። መድረክ ላይና screen ላይ ነው የሚጮኸው ሙያው። በህይወት ውስጥ ግን ዝም ያለ ሙያ ነው። የተከበረ ሰው ነው፣ ቁጥብ ነው።
ጣሉ! አሁን ደጁን በደንብ ያጨቀየው ይበቃል። ጣሉ! ጠፍሩና ሰሩ።
ሰው ሲቸገር ያሳዝነኛል። ችግርን አውቀዋለሁ። አልፌያለሁ፣ በችግር ውስጥ አልፌያለሁ። እዚህ ደረጃ ላይ ያደረሱኝ መልካም ሰዎች አሉ። እንደዛም ሆኜ ግን ችግርን አልረሳውም። ምናልባት መውረድ የሚገባኝ የመጨረሻው ደረጃ ድረስ ወርጃለሁ በህይወቴ። አንዳንዴ መሬት ስለያዘኝ ሊሆን ይችላል የቆምኩት እንጂ ልወርድ ሁሉ ነበር። ከፍተኛ ችግር ውስጥ ገብቼ ነበር በአንድ ወቅት እና ማንም ሰው ሲቸገር ሳይ ደስ አይለኝም። በተለይ ሴቶች ሲቸገሩ ሳይ ደስ አይለኝም። እናቶች ሲቸገሩ ሳይ ደስ አይለኝም። የእናቴ ምስል አለ አእምሮዬ ውስጥ፣ አልረሳትም እሷንና መቼም አሁን በህይወት የለችም እና እሷ እሷን ይመስሉኛል። ስለ ልጄ ባወራ ጥሩ ነው። ሌላውን ብተው ጥሩ ነው። መስቼ ነበር በአንድ ወቅት። አሁን ባለቤቴ በህይወት የለችም እና ስለዛ ጉዳይ ባላወራ ጥሩ ነው። ግን በልጄ እየተካስኩ መኖር፣ እኔም እሱን በጥሩ ሁኔታ ለማሳደግ ለመቅረጽ ጥረት እያደረግኩ መኖር አባት ነኝ በአሁኑ ሰዓት። ልጄ ጓደኛዬ ነው ማለት እችላለሁ። ብዙ ጊዜን ከእሱ ጋር ነው የማሳልፈው። ከስራ ከወጣሁ በኋላ ቤት ነኝ።
ከቤት መውጣት ደስ አይለኝም። ለሱ የማስፈልገውን ያህል ለእኔ ያስፈልገኛል። Painkiller ኤ ነው። አንዳንዴ በህይወቴ በጣም ብዙ የሚሰሙኝ ነገሮች አሉ፣ የማዝንባቸው ነገሮች። እሱን ሳስታውሰው የሚሰማኝ ስሜት ልነግርህ አልችልም። በነዛ ትንንጥዬ እጆቹ ደግፎ እንዳልወድቅ እያደረገኝ ያለው ልጄ ነውና ለእኔ በጣም ትልቅ ባለውለታዬ ነው።
ከተሻለ ጋር የተዋወቅነው እኔ አገር ፍቅር ቲያትር እያለሁ እሱም እዚህ ተቀጥሮ መጥቶ ነው።
እኔ ተሼን ማቀው በፊት ሀገር ፍቅር እያለ ነው።
እንግዲህ ራስ ቲያትር ነው እኔና ተሻለ የምንተዋወቀው።
ዶክተር ተሻለን የማውቀው የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ተማሪ ሆኜ ነው።
የተዋወቅነው እዚሁ አገር ፍቅር ቲያትር ቤት ውስጥ ነው።
የተገናኘ ነው ቆይቷል በጣም። እንግዲህ አሁን ጊዜውን ማስታወስ ሊከብድ ይችላል።
ተሼን መቼም ጥበቡ ዓለም ውስጥ ሆኖ የማያውቀው ሰው የለም። ረዥም ጊዜ ነው ሳውቀው ተሼን።
ከተሼ ጋር ቀደም ብሎ እንደዚሁ ከሰላምታ ያልዘለለ ነገር ቢኖረንም እንደ ስራ ግን የተገናኘ ነው በቆንጆቹ።
ተሼን በጣም ረጅም ጊዜ ነው። አንድ ጊዜ እኔም ግቢ ከመግባቴ በፊት አንድ ትልቅ play አዘጋጅቶ ነበር በባህል ሳምንት ዙሪያ የባህል ሳምንት ተብሎ ኤግዚቢሽን ማዕከል ውስጥ አንድ ያዘጋጀው የ45 ደቂቃ play ነበረ። በዚህ አውቀዋለሁ።
ሁልጊዜ በዚህ ሙያ ውስጥ ስትመጣ seriously handle ካላደረግ fail ታደርጋለህ። እኔም ማምንበት practically የምሰራበት መንገድ ነው እና ተሻለን በዚህ ባህሪው ነው እኔ እንዳውም የማደንቀው። ማለት serious, on time፣ በስራም ላይ በምንም ቀልድ አያውቅም። That's why he is successful።
ሰውየው ማነው?
የትኛው ሰው?
ይሄ አሁን የመጣው ሰውዬ።
እንዴ ዘበኛው ነው?
ዘበኛው?
ታዲያ ዘበኛው ነው ትኪ?
ዘበኛውማ ይኸው የት ነው? ዘበኛው! ዘበኛው!
ዋዛ መምህር አይደለም። እንደ ቀልድ የሚያልፋቸው ነገሮች ምንም የሉትም። አይ እንዲሆነ ስትል ከምን ተነስተህ አሁን በዩኒቨርሲቲ ትምህርቶችን በለው በሌሎችም ቦታዎች ላይ የጠፋው ነገር ምክንያታዊ ለእያንዳንዱ ነገር ምክንያታዊ መሆን ነው እና ተሼ ምክንያታዊ ነው የሚያደርግህ። አይ እንዲሆነ እንዲሆነ ስል ከምን ተነስተህ ትዕይንት አንድ ላይ ይሄ አልተሰጠም፣ ትዕይንት ሁለት ላይም ደግሞ ይኸው እንትን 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 የሚል ነው። ስለዚህ ከምን ተነሳ አሁን ዝም ብለህ የሆነ ነገር መገመት አትችልም። በጣም ምክንያታዊ ነው።
ቅጣት እንፍረድባቸው ወይንስ ይቅር እንበላቸው?
ይቅርታ ይቅርታ፣ የምን ይቅርታ? ዘመድኩን እንደተደፋ ይደፋታል እንጂ ሲሆን ይቅርታ።
ተው ተው ጥላሁኔ፣ ቁጣን ግታው በእርጋታ።
እርጋታ እርጋታው አባንሶ እርጋታው ተዳፈርክ ባለካ ይበሉኝና ታዲያ ምንድን ነው እርሶንስ ርጅብን ቅጥል ሲያደርጉት ይህ ጉዳይ አይደለም እርጋታ ወይ
እውነትህን ነው።
አዘጋጅ ስንል ራሱ ምንድን ነው? አዘጋጅ ማለት ምን ማለት ነው? ራሱ ሚናውን ያውቃል። አንዳንድ ጊዜ በደራሲና በአዘጋጅ መሀል ብዙ ጊዜ ግጭቶች አሉ። እገሌ ቲያትርህን ሊያዘጋጅ ነው ሲባል comfort የማይሰጥ ጊዜ አለ። ደስ አይልህም። ድንገት ልጅህን ህመምተኛ አድርጎም ደህናውን ልጅ በሽተኛ አድርጎ የሚያሳድግም አዘጋጅ አለ። አንዳንዱ ደግሞ ህመምተኛ ልጅህን አዎ ጤነኛ አድርጎ እጅግ እንዴ ይሄ ልጅ የኔ ነበር እንዴ እንዴት አምሮበታል እንድትል የሚያደርግ አዘጋጅ አለ።
ስለዚህ አንዱ ምርጥ አዘጋጅ ተሻለ ነው።
ልክ ነህ ዘለቄ። አቧራ ቀርቶ አንዲት የወደቀች ቆሻሻ የለም። ኢትዮጵያንም እንደ ሮማ እናደርጋለን።
ፈጣሪ ይህን ቀን ሳላያት።
አይዞህ ታያለህ። ዘለቄ፣ ሐኪማቸውን የማያውቁ ወንበዴዎች ግን አጉል ነገር ሲመኙ ዋጋቸውን አገኙ።
ሁሉም አለቀ።
ትንሽ አንዳንድ ቀርተዋል። ብዙዎቹ ግን ተቀጥተዋል።
የሌባ ናቸው ተገቢ ቅጣታቸውን ያገኙ ሲኞር።
በነገራችን ላይ ባለሙያ የሆነ ሰው የሚቆጣው ሙያው ሲሳሳትበት ወይም ሙያውን ሲያስ ሙያ አንድ ተዋናይ ወይም አንድ ግለሰብ ሙያውን ሲያሳስትበት፣ ሙያውን በተሳሳተ መንገድ ሲፈጽመው ሲያይ ይናደዳል። ተሼ ባለሙያ ስለሆነ ነው የሚናደደው። እኔም እናደዳለሁ። ለምን? ሙያውን በጣም ስለምወደው ስለማከብረው ሙያው ሲሳሳትብኝ ደስ አይለኝም። እና አንዳንዴ መቆጣት ያግባብ ባይሆንም ግን ከውስጥ የመጣ ስሜት ነው። ያ ነገር ግን በኋላ ላይ ወደ ሌላ ነገር ይወስደዋል፣ ወይም ደግሞ ቤቱ calculate አድርጎ እንትናን መቆጣት አለብኝ ብሎ ምናምን የሚመጣ ሰው አይደለም ተሻለ። ስራውን ስታሳስተው ግን ሊናደድ ይችላል። ደግሞ የሚናደደው በምክንያት ነው ስል ያንን ነገር እንድትሰራ ቀን ከሌት ብዙ ጥረት አድርጓል። ያ ሁሉ ጥረት ድምር ውጤቱ አንተ ጋር ስህተት ከሆነ ሊናደድ ይችላል። ግን የሚናደደው calculate አድርጓል። ድንገት ነው የሚናደደው። ውስጡ ሲናደድ ያንን reflect አይደብቅም።
እንዴት ይህን ትሳሳታለህ አቢማር?
መሳሳቴ ሳይሆን ንግስት፣
በቃ በቃ፣ ሁለተኛ እንዳትደግም። መልካም። የጦር አዛዦች በጋራ ባትስማሙበት ወደ አውደ ውጊያ እንድንገባበት ስለፈቀዳችሁ ስልት እስኪ እንስማ።
የውጊያ ስልታችን እስከ ዛሬ ከነበረው ለውጠነዋል ንግስት። በዋናነት ስልታችን የነደፍን ከዝሆን ጦር አስቀድሞ ጥቂት እግረኛና ቀስተኛ ጦር በማሰለፍ የጠላትን ግምት ማዛባት፣ ከዚያም የእስክንድርን ጦር በትንሽ ውጊያ ተንኩሶ ከዝሆን ጦራችን መሃል ሰው መክተትና ለወሬ ነጋሪ እንኳን ሳይተርፍ እዚያው ተጨፍልቆ እንዲቀር ማድረግ።
ሲሰሙት መልካም ቢመስልም ይሄ አደገኛ ስልት ነው ዜራ። ገና ከጅምሩ ቀስተኛ እግረኛ ጦራችንን በከንቱ ያስጨርሳል። እስክንድር የግንባር ተዋጊ ፈረሰኛ ጦር። ይሄ እስክንድር ከግንባር ፈረሰኛ ጦሩን ካሰለፈ የእኛን ቀስተኛ እግረኛ ጦር በቀላሉ ጨፍልቆ የዝሆን ጦሩን በሽምጥ ግልቢያ ሰንጥቆ እንዲያልፍ የሚያደርገው አደገኛ ስልት ነው።
ማንም ትናንትና ነች ምናምን ትምህርቱ ላይ ነው focus የሚያደርገው። ተጣላ አልተጣላ ብሎ ነገር መጣላት ካለበት ይጣላሃል። እንትና እንትን ነው ብሎ ታሪክ አያውቅም። በጣም ነው የምወድለት ይሄን ነገሩ። ግን class አስተምሮ ከወጣ በኋላ እደጅ ካገኘሁት ሌላ ሰው ነው የሚመስለኝ። እናገረዋለሁ። እኔ ደግሞ አላልፍም። አንቺ ማለት እኔ ልጃተሽ እኔ እንዴት እንደምገልጽልህ አላውቅም። የሚገርም ተፈጥሮ ያለው ሰው ነው።
በነገራችን ላይ በጣም ከሚወዱትና በጣም ከሚያበሳጩኝ ሰዎች ውስጥ አንዱ ነው። ያበሳጨኛል ተሼ። ለምን ያበሳጨኛል ምልህ፣ አንዳንዴ ለእኔ ልክ የምወደውን የማከብረውን የማደንቀውን ያህል ግራም ይገባኛል። አሪፍ quality ው ታዋቂ ነህ፣ አዋቂ ነህ፣ ትላንትና ነው የመጣኸው፣ የዛሬ 10 ዓመት በሙያው ላይ ምናምን ጉዳዩ አይደለም። በዚህ ከፍ አድርገህ ነው የምታከብረው።
የወሰድከውን ገጸ ባህሪ በጣም ኃላፊነት ወስደህ ተዘጋጅተህበት እንድትመጣ ይጠብቃል። አንተ በተለያዩ ስራዎች፣ ተመሳሳይ ስራዎች፣ የቴሌቪዥን ስራ ይዘህ ሊሆን ይችላል፣ የፊልም ስራ ይዘህ ሊሆን ይችላል፣ ማህበራዊ የራስህ ኑሮ ሊኖርብህ ይችላል። በእንደዛ አይነት ሁኔታ ሳታጠና መጥተህ ሊሆን ይችላል፣ ሳትዘጋጅ መጥተህ ሊሆን ይችላል። ትዕግስት የለውም እዚህ ጋር።
በቂ የ light ግብአቶች የሉም። ግን ባሉት የ light ግብአቶች ግን የሆነ ነገር create ለማድረግ፣ ለመፍጠር፣ አሁን ብሔራዊ ቲያትር በተወሰነ መልኩ የሆኑ የሆኑ ነገሮቹ ምቹ ናቸው። Light ኦቹ፣ የተለያዩ ነገሮች መዘጋጃ አይደሉም፣ ግን የራሱን ነገር ይፈጥራል። ቢያንስ light ኡ እምቢ ካለው ወይ በድምፅ ያንን የሚፈልገውን ነገር ለማምጣት፣ አለበለዚያ ደግሞ መጨረሻ ላይ actor ኦቹ ላይ load ይኖራል። በ acting ማምጣት የሚቻልበትን ነገሮች ለማምጣት ይሰራል። Play ዎች ላይ አሁን ቆንጆቹ ላይ በጣም symbol ኦች በ symbol የምትፈልገውን ነገር የመግለጽ ነገሮችን ታይበታለህና በጣም የተለያዩ ፈጠራዎችን የሚሞክር ትልቅ አዘጋጅ ነው።
ምንድን መሰለህ፣ አንዳንድ ሁላችንም የራሳችን ተፈጥሮ አለን። ተፈጥሯችንን እኔ አሁን ለምሳሌ ብዙ ሰው ኮስታራ ምናምን ምናምን ሊልህ ይችላል። በኋላ ላይ ስትገባ ግን የሆነ ውስጥህን መቼም ሰው አይደለህ እና ተሼ ከውጭ ታየዋለህ። ደግሞ አንዳንድ ጊዜ ሳቁ እንኳን ራሱ አንዳንዴ እንትን ይልሃል፣ ገብቶሃል። ቁጥብ ያለች ነች ብልጭ ብላ ጥፍት የምትላት እና ብትጎተጉተው ማለት የሆነ በሱ ስሜት ብትሄድ የራሱ የውስጡ የሆነ ነገር መሳቅ የሚፈልግ፣ መዝናናት የሚፈልግ፣ መጫወት የሚፈልግ ሰው ነው። ሙያው ይፈልጋል። እኛ ስለሚመስለን ነው እንጂ ሙያው ትንሽ ይህንን ስሜት ይፈልጋል እና በአግባቡ ቶሎ ለመስራት፣ ነገሮችን ለማከናወን እና ስርዓት ለማስያዝ ጭምር ነው እንጂ የተለየ አይመስለኝም።
ለጣሊያ ባለስልጣን ሰላምታ መስጠት ያስፈልጋል። እኛ የት አውቀንበት? እኛ የምናውቅ ጠላትን ከጫማችን ስር መርገጥ።
አሁንም ጥጋቦ አልበረደሎትም። እንግዲህ ተከበዋል። ማምለጫ የለም።
ዶክተር ተሻለ አሰፋ ከዚህ ሙያ ልናጣው የማይገባ ድንቅ የጥበብ ሰው።
ያው እኔ ስለምትቀርበኝ ነው ተሼ የምለው ዶክተር ተሻለ። የእውነት በምትሰራቸው ስራዎች ሁሉ ያለኝን እምነት ታውቃለህ። ገና ከዚህ በኋላ ደግሞ ብዙ ነገር expect አደርጋለሁ፣ ጠብቃለሁ።
ይህ ሰው በርካታ ስራዎችን እንደሰራ ተመልክታችኋል።
ስራዎችም ከፍ ብለው ልጅህም ትልቅ ደረጃ ደርሶልህ ያሰብከው ሁሉ እንደሚሳካ አምናለሁ።
ተማሪዎችም ከወጡ በኋላ የዶክተር ተሻለ አሰፋ ትምህርቶች ከአእምሯችን የማይጠፉ ትልቅ አሻራ ያሳረፈብን ሰው ነው ብለው፣ መምህራችን ነው፣ አባታችን ነው ብለው ይጠሩታል።
ፈጣሪ ከዚህ በላይ በጣም አሪፍ ነገሮች ኖሮልህ ተመቻችቶልህ እንደምታስበው ጥበብ ምን ያህል የት ደረጃ እንደምትደርስ እንደምታስበው ሆኖልህ የምታስበውን ነገር የምታልመውን ነገር ያለህን እውቀት የምትሰራበት ዘመን ያድርግልህ።
ከዶክተር ተሻለ ብዙ እንጠብቃለን፣ ብዙም ይሰራልናል።
ተሻለ ጋር ለመስራት በተሻለ እውቀት ላይ የማይደራደር ነው። ከተሻለ ጋር ለመስራት ከፍተኛ ፍላጎት ነው ያለው። ተሸን እንግዲህ ያው እንጠራዋለን ብለን እናስባለን በስራ።
እኔ ተሼ በባህሪም በምንም እንዲህ ቢያረግ እንዲህ ባያረግ የምለው ነገር ምንም የለኝም። ያ የምናውቀው ተሻለ አሰፋ እንደዛው እንደነበረ እንዲቀጥል አስባለሁ። ይህንን ለሱ ይህንን በመናገሬ ራሴን እንደ እድለኛ አድርጌ እቆጥራለሁ። ኑርልኝ ማለት ፈልጋለሁ።
እንግዲህ አንድ ሁለት አብረን ሰርተናል። ግቢም የሰራናቸው ነገሮች አሉ። በቀጣይም ካንተ ጋር ለመስራት አሁንም እጓጓለሁ። ደግሞ አብረን እንደምንሰራም እርግጠኛ ነኝ።